ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ማን ነው ስምሽ?
ሀና።
ሀና። ማንን ነው ይቅርታ መጠየቅ የምትፈልጊ?
ቤተሰቦቼን እና ጓደኞቼን ነው ይቅርታ መጠየቅ የምፈልገው።
ምን አረግሻቸው?
ጠጣለሁ። Even ወንድ በማይገባበት ሰዓት 4 ሰዓት ምናምን ነው የምገባው። ምንም አልፈራም። በቃ ጨለማ የሚባል ማልፈራ ልጅ ነኝ። ምንም አይመስለኝም ምናምን። Even tattoo ዎች ምንድን ናቸው ብለህ ጠይቀኝ ነበር። ስጦዝ ነው የምሰራው። በቃ ትርጉማቸውን ምንም እንደሆኑ አላውቅም።
ስጦሺ
እና mother ጠይቃኝ ነበረ። Sticker ነው ብዬ ነው ያሸዋት።
Mother ማዘርዬ
የሚነሳ ነው እንዲህ አሁን እኮ ብታጠበው እኮ ይለቃል ምናምን ብዬ ነው አሸዋት።
አመነችሽ?
አመነችኝ። እውነቷን ነው ብላ ጤነኛ ልብስ አሁን ለበስኩኝ። ማለት በቃ ሱሪ ይገዛለሁ ምናምን እንዲህ በቃ አላ ቡጭቅጭቅ አድርጌ ራሴ እቀዳለሁ ምናምን እንዲህ ሙሉ ቲሸርት አይመቸኝም። በቃ even church መሄድ አልወድም። ከጌታ ቤት ከቀሩ አሁን 6 ዓመት ሊሆነኝ ነው።
የተሰረቁ ሰዎች ብዬ ሳስተምር ምን አልሽ?
ስማ፣ እኔ ነበርኩ አንደኛው፣ እኔ ነበርኩ። የእውነት ነው የምልህ ዮኒ። Even church በቃ church ሂጂ ከምትለኝ እኔ ቀንም ሙሉ ግቢ ብጠብቅ ይሻለኛል። ባዶ ግቢ እኔ ብጠብቅ ይሻለኛል።
አሁን እዚህ ሳስተምር ምን ተሰማሽ? ስለ ሱስ፣ ስለ ይቅርታ ምናምን ሳስተምር።
አልቻልኩም። ትላንት ራሱ እዛም ስታስተምር እዚህ መቀመጥ ማለት ነው። ልክ ልክ እኔ ነገርከኝ ዮኒ። አረቄ እንደኔ የሚወድ የለም ዮኒዬ፣ ማንም ያውቅ የለም። በቀን አንድ ራኒ ነው የምጠጣው። እግዚአብሔርን ነው የምልህ።
አንድ ራኒ አረቄ?
አንድ ራኒ ከምግብ በኋላ በቃ እንደ ማወራረጃ ነው የምጠጣው። እጠጣለሁ ግን በቃ ስፖንጅ በሊዮኒ ምንም በቃ አያሰክረኝም። Even በቀን በቀን ሁለት የተጠመረ stick እነፋለሁ ባዬ ማለት ነው። ምንም ሲጋራ ማለት አብሬ ነው እንትን የምለው።
ኩሽ።
ኩሽ በቃ እጠቀማለሁ። ምንም አያጦዘኝም። እያየሁት ነው ጓደኛዬ የሚጦዘው እዛ ቁጭ ብለን ማለት ነው። Even እሱ ማጨስ ራሱ ባይፈልግ በቃ ለእኔ ብሎ በቃ ይጦዛል።
ይጦዛል።
ኃይለኛ ሱሰኛ ሆኖ ቀረ። ስመጣ እዚህ እኛንን ምን ሸኝሽ አሉኝ። በቦርሳሽ ውስጥማ የሆነ ነገር ሳትፈተሽ ምናምን አሉ። አረቄ ሳትይዢ አሁን አንቺ እውነት አሉኝ። እኔ በቃ እንደ ቀልድ ነው ግን ያልኳቸው። ከእናንተ መሀል በቃ እኔን ያወጣኝ የሆነ መፍትሄ ቢኖር ነው ለእናንተ ብዬ አይ ነበር ምስክርነት ምናምን ሳይ ይሁን እንደ እኔ የሚያለቅስ የለም።
ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን።
በቃ እኔ እንጃ ካልጠጣው መዋል አልችልም። በቃ አልችልም። የመጣው ቀን እንትን ቆሞ ነበር፣ ዝዋይ ቆሞ ነበር። ሲጋራ ፍለጋ ስዞር እዝራ አለ አገኘኝ። ልገዛ ማለት አጋጣሚ ሆኖ ሲጋራ የሚባል የለም። በኢየሱስ አንድ ሱቅ ተገኘ። ክብሪቱም ሲለኮስ አለኩስም አለ። እኔም እልህ ያዘኝ።
እንኳንም ገድመኸኝ ተገኘ ከደጄ።
ማንም ማንም ይሁን አምስት ሁሉ ጊዜ እኔ ሳጨስ ምናምን ቤተሰብ አያውቅም። በቃ እኔ ምን ልበልህ ጠጥቼ ስመጣ ከአንዳንድ ምን አደረጓት ምናምን የምባለው የምገባበትን ሰፈር ይሁን እያላየኩም እውነት ወንድ የማይደፍርበት ሰዓት።
የምትባዩ ቆይ አንተ የግል ጥቅሽ አሁን አንቺ እማራለሁ፣ ትልቅ ሆናለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ ብለሽ ታስቢያለሽ?
Fearless ሰው ነኝ። ምንም ነገር አያስጨንቀኝም። በቃ የማላውቀው ሰው የለም። ይሁን የትም የትም ሰፈር ሄዳለሁ። እኔ ጓደኛ አለኝ የትም የትም ብገባ ማለት ነው።
ስለ ካሜራ ሳስተምር ምን ተሰማሽ?
ባዶ memory። እኔ በቃ እውነት የሆነ ጊዜ ስትመሰክር በቃ ሰው ዮኒ ለሽንቱ ሲሄድ ቅጠሉን ያገኛል ብላ ነበረ። እኔ ሰው ተዘጋጅቶ ነው አዘጋጅቶ ነው የሚጠብቀኝ። ሰው ካፌ ሲገባ እንደዚህ እኔ ማገኘው እንደዚህ አይነት ሰው ነው። በቃ ሆን ብሎ በቃ ለእኔ ተዘጋጅቶ የተቀመጠ እስኪመስለኝ ድረስ።
እንዴ እኔ ጭስ ጀሞ የትም በቃ እንጫ ቆረር ብትከተኝ በቃ አገኛለሁ። የተተከለ ስታገኝ አስበዋል። ዝም ብለህ ልሸና ሄደህ እኮ ነው ጫካ ውስጥ ጭስ አገኛለሁ። እኔ ጭስ ጠፍቶ እኮ ነው።
እውነትሽን።
ምር እኮ ነው እኮ።
Even በቃ አላጦዝ ሁሉ ሲለኝ አፍልቼ ጠጣዋል።
ፍር ያለው ውሎ ያደረ ማያያይ ልቤን ረታው በፍቅሩ ገመድ ተጠፍር ያለው።
የሆነ ቀን ስጠጣ ማለት ነው እንዲህ ዛሬ እንዲህ ወንድሜ እንዴት ለብቻሽ ሻይ አፈላሽ አለኝ። ለክቼ በአንድ ብርጭቆ ለክቼ ስኳር ብቻ አረኩና ባዩን ለቅሜ ፈርፍሬ ምናምን አፍልቼ ጠጣሁት።
ሰው እያዩኝ ተቀየርኩኝ። በቃ አላጦዝ ቀን እኮ ከስራ ምናምን ስወጣ ጦዤ ነው የምገባው፣ ግን normal ሆኜ ነው የምገባው። በቃ እግዚአብሔር ጥበቃ በጣም ነው የሚገርመኝ እውነት። ምንም አልሆንም። በቃ ምንም ምንም ብታይ።
ወንዶች ሊደፍሩሽ ሞክረው አያውቁም?
በፍጹም ሴት ጓደኛ የለኝም። በቃ even night ምናምን ብለኝ ነበረ። በቃ ቤተሰቦቼን እፈራለሁ አካባቢ ብዬ እስከ 3 ሰዓት እስከ 4 ሰዓት ነው አምሽቼ የምገባው።
ያንቺ ህይወት እኮ 50 ሉክ ቢሆን የተበላሸው 19 ሉክ ነው። ቀሪ ገጽ አለሽ።
ዛሬም ባይኔ
አልመሸም ገና ጠዋት።
እና
እንኳንም
even አሁን ገና ነው የተናገርኩት። እኔ ሲጋራና በኢየሱስ እንዳለብኝ ማንም አያውቅም።
ምን ገዝተሽላት ታውቂያለሽ ለማዘር?
ከደጄ ቢሆንማ ሌላው ዛሬም ባይኔ ባላ
የሆነ ነገር ራሱ ባደርግላት ማለት ነው ዮኒ፣ ካናደደችኝ ብር ራሱ ብሰጣት ካናደደችኝ እቀበላታለሁ። እንደምንም አድርጌ ማለት በሆነ ሰበብ አድርጌ እቀበላታለሁ። ብታይ በቃ በሆነ ምክንያት ራሱ ብር እንዲል እንደ አስቀምጪልኝ ብዬ ስል እሰጣታለሁ። በቃ በጣም ብር በቃ አልታዘዝም፣ ግን አገለግልላታለሁ። እንደዛው ሰርቼ ማለት ነው በትንሽ ነገር በቃ አጠፋዋለሁ ደስታዋን።
የራቀ ሰፈሬን ጠንክሮ የታጠራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን
ምስክርነት ሴቷ ልጅ ስትናገር እያየች ነበር። አብረን ቁጭ ብለን እያየን ነበር እና የአንቺ ልጅ እንደዚህ ማለቴ ከአንቺ ልጆች አንዳቸው እንደዚህ ቢያደርጉ ምላሽሽ ምንድን ነው ብዬ ጠይቄያታለሁ። በጣም ደስ ይለኛል ነበር ያለችው። ማለት ደስ ብሎኝ ይቀበላለሁ። ከዛ እሷን አላለ አባቴንም ጠየቅኩት። የአንተ ልጅ አካማ ልጆች ማለት አንደኛዋ እንደዚህ አይነት ውስጥ ብትዘፈቅ ምንድን ነው ምላሽ ብዬ ጠይቄዋለሁ። አልቅሼ ነበር ምቀበላት አለኝ። ለምን እንደዛ እንትን ብላ አለዋለሁ። ልጄ ይቅርታ ከመት ስትጠይቀኝ ያላስደሰተኝ ምን ያስደስተኛል ብሎ ነው የመለሰልኝ።
ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ ሳልነግሪን እውነት ጉዴን ለነገረኝ።
እናቴ በጣም ነው የምወድሽ፣ በጣም በጣም።
እሱ ጋር ቀርቷል ወስዶልኝ ሸክሜን እንኳን
እና በጣም ይቅርታ፣ በጣም ይቅርታ። እንዴት ሆና እንዳሳደገችኝ ማቅ እና በጣም ከመማረሯ የተነሳ ማለት ነው ዮኒ፣ እና ይኸው እኮ ማርሴል እኮ ልሄድ ነው ምናምን ነገር አልኳት። ከ2 ቀን በኋላ ተመልሰሽ ቦታሽ ነው ያለች።
ከመማረሯ የተነሳ።
እግዚአብሔርን ነው የምልህ። ውሃ ቅዳ መልስ ነሽ አለችኝ። አንቺ ውሃ ቅዳ መልስ፣ ድንጋይ ላይ ውሃ ማፍሰስ ነው አለችኝ። መቼ የማይረሳኝ ንግግር ዮኒ። ታናሽ ወንድም አለኝ ዮኒ። እሷ የምታውቀው የታናሽ ወንድሜን እንደዚህ መሆን ብቻ ነው የምታውቀው። የእኔን ጉዳት አታውቅም። አንቺ ተስተካክለሽ ቢሆን ኖሮ እነሱ የሚስተካከሉ ነበር አለች።
እወድሻለሁ።
እናቴ በጣም ነው የምወድሽ። በጣም ይቅርታ አባቴም በጣም ይቅርታ ከልቤ ነው ዮኒ።
ሐሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ።
ሰውን እልሃለሁ። በጣም ይቅርታ፣ በጣም እጅግ በጣም ይቅርታ። ቃላት የለኝም።
ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ።
ተሰማ እናቴ ጸሎቷ ማለት ነው ዮኒ፣ እኔን ወደ ጌታ ቤት እግዚአብሔር እንዲጠራኝ ነበር ጸሎቷ። ጌታ ምንም አልፈልግም፣ እሷን ብቻ ወደ ነበረችበት መልስልኝ ነበረ ጸሎቷ። ያው እናቴ ጸሎትሽ ተመልሷል።
ገመድ ተጠፍሬያለሁ ውሎ ያደረ ማያያይ ልቤ።
ስንተኛ ነች እሷ?
በፍቅሩ ገመድ ተጠፍር ያለው ውሎ ያደረ ማያያያይ ልቤን ረታው።